ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እነሆ፣ አብራችሁን ቆዩ። ፕሬዚደንት ዶክተር ሙላቱ ተሾመ በቀድሞው የኩባ ፕሬዚደንት ፊደል ካስትሮ ስንብት ላይ ለመካፈል ኩባ ገቡ። የሀገሪቱ መንግስት ለ49 ዓመታት ኩባን የመሩት ፊደል ካስትሮ ማለፍን ተከትሎ ለ9 ቀናት ብሔራዊ ሐዘን ማወጁ የሚታወስ ነው። ኩባውያንም መሪያቸውን በክብር እየሸኙ ነው። ፕሬዚደንት ዶክተር ሙላቱን ጨምሮ የበርካታ የዓለም መሪዎች በስነ ስርዓቱ ላይ ለመካፈል ሃቫና እየገቡ መሆኑን ሪፖርተራችን ሰላም ሙሉጌታ ከስፍራው ዘግበዋል። በ1969 ሶማሊያ ኢትዮጵያ ላይ ያደረገችውን ወረራ ለመመከት ኩባ 17,000 ሰራዊት በመላክ ያደረገችው ድጋፍ በሀገራቱ ግንኙነት ላይ ጉልህ ስፍራ አለው። በጦርነቱ ወላጆቻቸውን ያጡ 2400 ሕፃናትን ኩባ በመውሰድ እንዲማሩ አድርጋለች። ኩባ በትምህርት ዘርፍ ለኢትዮጵያ ያበረከተችው አስተዋጽኦ ከፍተኛ እንደነበረም በኩባ የተማሩት ኢትዮጵያውያን ተናግረዋል። ሰላም ሙሉጌታ በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
ኢትዮጵያና ኩባ መልክዓ ምድር ያራርቃቸው እንጂ ታሪክ ግን በደም ጭምር አስተሳስሯቸዋል። ሁለቱ ሀገራት ከ6 አስርት ዓመታት በላይ የዘለቀ ግንኙነት አላቸው። ከርዕዮተ ዓለም አጋርነት የመነጨው ግንኙነት ኩባውያን ለኢትዮጵያ ዳር ድንበር ክቡር ሕይወታቸውን እስከ መክፈል አድርሷቸዋል። በ1969 ዓ.ም. የሶማሊያ መንግስት በኢትዮጵያ ላይ የፈጸመውን ወረራ ለመመከትና የኢትዮጵያን ዳር ድንበር ለማስከበር ከ17,000 ያላነሱ ኩባውያን ወታደሮች በኢትዮጵያ ወገን ተሰልፈው ተዋግተዋል። ጥቂት የማይባሉትም ሕይወታቸውን በዚያ ውጊያ ላይ አጥተዋል። በመሀል አዲስ አበባ የሚገኘው ይህ የኢትዮ ኩባ ወዳጅነት ፓርክም የተሰራው ለእነዚህ ሕይወታቸውን ላጡ የኩባ ወታደሮች መታሰቢያነት ነው። በፓርክ ውስጥ የሚገኘው ይህ ሐውልትም የሁለቱን ሀገራት ዘመን ተሻጋሪ ግንኙነት ይመሰክራል። በኢትዮ ኩባ ወዳጅነት ፓርክም የእድሉ ተጠቃሚ ከነበሩት መካከል አቶ ጌታቸው ኢዮብንና አቶ ዮናስ አምደ ጽዮንን አገኘን።
እኔ 12 ዓመቴ ነበር ወደዛ ስሄድ፣ የስምንተኛ ክፍል ተማሪ ነበርኩ። ስለዚህ ለስምንተኛ ክፍል ተማሪ፣ ለህፃን ልጅ፣ ከሀገሩ ወጥቶ ለማያቅ እና ምን አይነት ዝግጅት ቢያደርጉ ነበረ ይሄንን ሰው ከልጅነት ወደ ጉርምስና፣ ከጉርምስና ወደ ትልቅነት እንዲሻገር ያደረጉት ብሎ ማሰብ ተገቢ ነው። ስለዚህ የኩባ ህዝብ ልክ እንደ ራሱ ልጆች አንድ ነገር ሳይጎለን አቅማቸው በፈቀደው መጠን ያለምንም ውጣ ውረድ አገራቸውን ለምደን፣ ቋንቋቸውን አውቀን፣ ባህላቸውን assimilate አድርገን የሚጠበቁብንን የትምህርት ክህሎት እንድናደርግ አቅማቸው የቻለውን ነገር ረድተውናል።
ሁሌ ሲያስተምሩ ነው የሚሉን እንደነበር፣ ስትማሩ አሁን የምትማሩት ትምህርት ተመልሳችሁ ሄዳችሁ አገራችሁንና ሕዝባችሁን እንድታገለግሉ ነበር የሚሉ። ትልቁ ያገኘ ነው ያን። አብዛኛው በሚባል ሁኔታ ኩባ የተማረ ተማሪ ተመልሶ መጥቷል። አብዛኛው።
አብዮታዊ መሪ ፊደል ካስትሮ በዓለም አቀፋዊ የጸረ ጭቆና ትግል አስተሳሰባቸው እየተመሩ ወደ ስልጣን ከመጡበት ጊዜ ጀምሮ ትንሿ ደሴት ኩባ ተምሳሌት የሆነችባቸውን የተለያዩ ስኬቶች አስመዝግበዋል። መሀይምነትን 98% በማጥፋት፣ በሕክምና እውቀት የላቀ በመሆን፣ ፍትሐዊ የመሬት ክፍፍልን ስርዓትን በመፍጠር ኩባ ተጠቃሽ ሀገር ናት። ከነዚህ የኩባ ስኬቶች ኢትዮጵያ አሁንም ተቋዳሽ ነች። ጥቂት የማይባሉ ኩባውያን የሕክምና ሙያተኞች ከ1970ዎቹ ጀምሮ ወደ ኢትዮጵያ በመምጣት ነጻ አገልግሎት መስጠታቸውን አላቋረጡም። በጳውሎስ ሆስፒታል የጨቅላ ህጻናት ሐኪም የሆነችው ቪክቶሪያ።
Es un compromiso que tenemos nosotros.
እያንዳንዳችን የኩባ ሐኪሞች ሌሎችን የመርዳት ግዴታ አለብን። ሁላችንም በተማሪነት ጊዜያችን ሆነ ከልጅነታችን ጀምሮ እየተነገረን ያደግነው ነገር ሌሎችን ያሉበት ድረስ ሄደን መርዳትን ነው። ወደንም እናደርገዋለን።
በ90 ዓመታቸው ከዚህ ዓለም የተለዩት ፊደል የመሰረቷት የአሁኗ ኩባ በቅርብ ዓመታት ደግሞ ከኢትዮጵያ ጋር ያላት ግንኙነት ወደ ብዙ ዘርፎች አድጓል። የእውቀት ሽግግር፣ ንግድና ኢንቨስትመንት ይጠቀሳሉ። ዘንድሮ በጥቅምት ወር መጨረሻም ለመጀመሪያ ጊዜ የኢትዮ ኩባ የቢዝነስ ፎረም በኩባ ሃቫና ተካሂዷል።
የዓለም ታሪክና ስልጣኔን እያጠፋ ያለውን አሸባሪነት በጋራ መከላከል እንደሚገባ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአደጋ ላይ የሚገኙ ባህላዊ ቅርሶችን ለመጠበቅ ፈረንሳይና የተባበሩት አረብ ኤሚሬትስ በአቡዳቢ ባዘጋጁት ዓለም አቀፍ ጉባኤ ላይ ተገኝተዋል። በጉባኤው ላይ ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም በዓለም በተለይም የጦርነት ቀጠና በሆኑ አካባቢዎች በአሸባሪዎች እየተዘረፉና እየወደሙ ያሉ ቅርሶች የሰው ልጆችን ታሪክ እያጠፉ ነው ብለዋል። እነዚህን ቅርሶች ከጥፋት ለመታደግ ዓለም አቀፉ ማህበረሰብ በጋራ ሊንቀሳቀስ ይገባልም ብለዋል። ኢትዮጵያ በርካታ የማይዳሰሱና የሚዳሰሱ ቅርሶች ባለቤት ናት ያሉት ጠቅላይ ሚኒስትሩ ቅርሶችን ጠብቆ በቀጣዩ ትውልድ ለማስተላለፍ ፖሊሲ ቀርጻ እየተንቀሳቀሰች ነው ብለዋል። ጠቅላይ ሚኒስትሩ በአቡዳቢ ቆይታቸው ከተባበሩት አረብ ኤሚሬትስ ንጉስና አልጋ ወራሽ ጋር በሁለቱ ሀገራት በኢንቨስትመንት፣ በቱሪዝም፣ በሰላምና በጸጥታ ጉዳዮች ዙሪያ መወያየታቸውን ሪፖርተራችን አያል አበባው ዘግበዋል። በኢትዮጵያ ዘላቂ ሰላምን ለማረጋገጥ ሁሉን አቀፍ ልዩነቶችን ያማከለ የፌዴራል ስርዓት መጠናከር እንዳለበት ምሁራን ተናገሩ። የአዲስ አበባ ዩኒቨርሲቲ በአፍሪካ ቀንድ የፌዴራል ስርዓት አተገባበር ዙሪያ አውደ ጥናት አካሂዷል። ታምራየው ወንድማገኝ።
ኢራቅና ደቡብ ሱዳን በተለያየ የፖለቲካ አጽናፍ ውስጥ ቢገኙም የገቡበት ችግር ግን ተመሳሳይ ነው ይላሉ ምሁራን። በየሀገራቸው ያለውን ልዩነት ያለማስተናገዳቸው ምክንያትም ያመሳስላቸዋል።
Had the label federalism, but there's no real federalism, no real power sharing in the constitution.
የፌዴራል ስርዓት የሚል ስም እንጂ ተግባራዊ የስልጣን ክፍፍል አልነበረም።
There is no two-chamber parliament.
በኢራቅ የጎሳና የሃይማኖት ልዩነት ቢኖርም በህገ መንግስቱ ጭምር እውቅና አልተሰጠውም።
There is no other mechanism of power sharing.
ይህ ሀገሪቱን ወደ ከፋ ደረጃ ላይ አድርሷታል።
There's not even.
In South Sudan, or 60 ethnic groups.
በደቡብ ሱዳን ከ60 በላይ ብሔረሰቦች አሉ።
We have different geographical areas, we have different means of livelihood, we have different cultures.
እነዚህን ልዩነቶች አስታርቆ የሚያስተዳድር የፌዴራሊዝም ስርዓት ያስፈልጋል። ይህ ቃል ባለመከበሩ ነው የእርስ በርስ ጦርነት ውስጥ የወደቅነው።
Therefore, if you want to have a government that
ለሁሉም የሚሆን መንግስት ሁሉንም ማሳተፍ አለበት።
ኢትዮጵያ ባለፉት 2 አስርት ዓመታት በአንጻራዊ መረጋጋት ለመዝለቋም ሁሉን አቀፍ ልዩነቶችን ያማከለ የፌዴራል ስርዓትን በመከተሏ ነው ይላሉ ምሁራኑ።
የፌዴራል ስርዓቱ ideally ሁለት መሰረታዊ ነገሮችን ነው ለመመለስ የሚሞክረው። በአንድ በኩል ኢትዮጵያ ውስጥ የነበረውን ፍትሐዊ ያልሆነ የፖለቲካ ስርዓት በሁለት መልኩ ማለት ነው። አንድ ተማሪዎች የብሔር ጥያቄ ብለው ያወጡት፣ ስለዚህ በተወሰነ መልክ ራሳቸውን እንዲያስተዳድሩ፣ በማዕከል ደግሞ at least የተወሰነ ውክልና እንዲኖራቸው የማድረግ ጥረት ነው የሚያደርገው የፌዴራል ስርዓቱ። ሁለተኛ ፖለቲካ ስልጣኑን ከአንድ ማዕከል ወደ ብዙ ማዕከሎች ማውረድና ህዝቡ ተሳታፊ እንዲሆን የማድረግ ነገር ነው።
it is still a new experiment, but it is a good experiment because it is addressing the problems that are afflicting the country.
የኢትዮጵያ ፌዴራሊዝም አዲስ ተሞክሮ ነው፣ ግን ጥሩ አቀራረብ አለው። ብሔረሰቦች ላይ ማተኮሩም ብዙ አደጋዎችን አስቀርቷል።
It's very innovative. It's very close to the Ethiopian context.
የኢትዮጵያን የፌዴራል ስርዓት የማደንቀው በሀገሪቱ ተጨባጭ ሁኔታ ላይ የተገነባ በመሆኑ ነው።
And when the constitution was made, it had this hybrid character of being a constitution, but also being a peace treaty.
ህገ መንግስቱም አስታራቂ ባህሪ አለው። እንዲህ አይነቱ ስርዓት ግን ቶሎ ቶሎ መሻሻል አለበት።
ለ22 ዓመታት የተተገበረው ይህ ስርዓት አሁን አዳዲስ አሰራሮችን በማካተት መሻሻል አለበት ብለዋል ምሁራኑ።
ፌዴራሊዝም አንዴ ዲዛይን ተደርጎ ለዘላለም የሚቆይ አይደለም። ለምንድን ነው? አዲስ ነገሮችን emerge ያደርጋሉ፣ አዲስ challenges። በዛን ጊዜ ፌዴራሊዝሙ ዲዛይን ሲደረግ ያልታዩ ችግሮች ይነሳሉ። የፌዴራሊዝም ጥንካሬ ደግሞ እነዚህ ችግሮችን flexibly respond ለማድረግ፣ እነሱን address ለማድረግ develop ሲያደርግ ነው የፌዴራሊዝም ጥንካሬው።
አንደኛ የተቋም ግንባታ ላይ ብዙ መስራት ይኖርብናል የሚል ነው። ሁለተኛ የዲሞክራሲ ስርዓቱን ግንባታ በደንብ ማጠናከር ያስፈልጋል። አልተወከልኩም የሚለው ማህበረሰብ ልናሳትፈው ልናቅፈው ይገባል። ከዚህ በኩል ቅድም የተባለ በየክልሉ ያሉት minority ዎችም እንደዚሁ በፖለቲካ ሂደቱ ላይ ማቀፍና ማሳተፍ ያስፈልጋል።
ለአፍሪካ ቀንድም ሆነ ለኢትዮጵያ ዘላቂ ሰላም ግን የፌዴራል ስርዓት አሁንም ተመራጭ መሆኑን ምሁራኑ ተናግረዋል።
በብሔሮች ብሔረሰቦችና ሕዝቦች በዓል ላይ ወዳተኮሩ ዜናዎች ሳልፍ፣ ለብሔሮች ብሔረሰቦችና ሕዝቦች በዓል አስፈላጊ ዝግጅት መጠናቀቁን የሐረሪ ክልል አስታወቀ። የበዓሉን ዝግጅት አስመልክቶ የክልሉ ምክር ቤት አፈ ጉባኤ አብዱልማሊክ በከር መግለጫ ሰጥተዋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ላደረሰን ዘገባ አልጋነሽ ተካ።
ህዳር 29 የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ዋስትና የሆነው ህገ መንግስት የጸደቀበት ዕለት ነው። የሀረሪ ክልልም ህገ መንግስታችን ለዴሞክራሲያዊ አንድነታችንና ለህዳሴያችን በሚል መሪ ቃል ለ11ኛ ጊዜ የሚከበረውን በዓል እንድታዘጋጅ ተመርጣለች። የክልሉ ምክር ቤት አፈ ጉባኤ አቶ አብዱ ማሊክ በከር እንዳሉት ከበዓሉ ጋር ተያይዞ የተጀመሩ ፕሮጀክቶች ልዩ ትኩረት ተሰጥቷቸው ለበዓሉ እንዲደርሱ ተደርጓል። እንደ አጠቃላይ አስፈላጊው ዝግጅት መጠናቀቁንም ይናገራሉ።
ለበዓሉ ዝግጅት የሚያስፈልጉ ስራዎች በበቂ ሁኔታ ወይም አስተማማኝ ደረጃ ላይ ባለበት ሁኔታ ዝግጅታችን የማጠናቀቁ ደረጃ ላይ ደርሰናል።
የሀረር ህዝብ በእንግዳ ተቀባይነቱ ከተማዋም የፍቅር ከተማ መሆኗን የገለጹት አፈ ጉባኤ አብዱ ማሊክ በከር ህዝቡ የክልሉን እሴቶች በተግባር ከማሳየት ባለፈ በሰላምና በጸጥታ ረገድም የነቃ ተሳትፎ እያደረገ ነው ይላሉ።
በሰላም የበዓሉ ታዳሚ ሊሆንና በዋናነት ተዋናይ የሚሆነው ህዝቡ ነው የሚለውን በመቀበል አስፈላጊውን እንቅስቃሴ እያደረገ በአስተማማኝ ደረጃ እስካሁን ያሉ ሁኔታዎች እየሄዱ ያሉበትን ሁኔታ ከመንግስት ጎን እየሰራ ይገኛል ማለት ነው።
ሀረር እንደ እድሜ ጠገብነቷ በቂ መሰረተ ልማት እንዳልነበራት የሚናገሩት አፈ ጉባኤው አሁን ግን በህብረተሰቡ ተሳትፎ በርካታ የመንገድ መሰረተ ልማት መዘርጋቱን ተናግረዋል።
በተቻለ መጠን በተለያዩ አግባብና አደረጃጀቶች በሰላም ምቹ በሆነ ሁኔታ ትዝታን በሚጥል መልኩ የበዓሉ ታዳሚ ሆነው እንዲያልፉ አስፈላጊውን ዝግጅት በማድረግ ላይ እንገኛለን።
የብሔሮች ብሔረሰቦችና ሕዝቦች በዓል በከፍተኛ የትምህርት ተቋማት መከበሩ በተማሪዎች መካከል አንድነትን በመፍጠርና ባህላዊ እሴቶችን በማጎልበት ረገድ ከፍተኛ አስተዋጽኦ እንዳለው ተማሪዎቹ ተናገሩ። ሪፖርተራችን ብሩክ ተስፋ ያነጋግሯቸዋል።
የብሔሮች ብሔረሰቦችና ሕዝቦች በዓል በየዓመቱ በከፍተኛ የትምህርት ተቋማት መከበሩ በተማሪዎች መካከል ያለውን የመከባበርና የመቻቻል ባህል ለማጎልበት እንዳስቻላቸው ነው ተማሪዎቹ የሚገልጹት።
በተለይ በተለየ መልኩ የብሔር ብሔረሰቦች በዓል መከበሩ በጣም አስፈላጊና ጠቃሚ ነው። በተለይ በግቢ ሁኔታ ለምን ብሔር ብሔረሰቦችን በዓል ማክበር ይህ ህብረት የምትለውን ነገር፣ የእርስ በርስ ፍቅር እንዲኖርህ፣ የእርስ በርስ ሰላም እንዲኖርህ፣ የእርስ በርስ መፈቃቀር የምትለውን ነገር የምታገኝበት ይህን አይነት በዓል ስታከብር ነው።
አንድ dorm ውስጥ ስንኖር የተለያየ አካባቢ የመጣነን ቋንቋችንም አመጋገባችንም አነጋገራችንም ይለያያል። ያንን experience share ከማድረግ አንደኛው የሚያውቀው ከአንደኛው ከማያውቀው even ካለባበሳችን ጀምሮ፣ ስለዚህ ከባህል ትስስርም አንጻር የተለያዩ ባህሎችን ወጎችን የለመድንበት
እንከባበራለን፣ እንቻቻላለን። ደስ የሚል ነገር ነው። አንድ እንደመሆናችን ይሰማናል። አንድነት ነው የሚሰማን።
የጋራ የሆነች ቀናችን ላይ አንድ አይነት ኢትዮጵያዊ እንገነባለን ማለት ነው። አንድ አይነት ሀሳብ እናመጣለን ማለት ነው።
እንደ ተማሪዎቹ ገለጻ በዓሉ እርስ በርስ ያላቸውን ግንኙነት ከማጠናከር ባለፈ የጠባብ ብሔርተኝነት አመለካከቶችን ለመመከት የሚያስችል እንደሆነ ነው የሚያብራሩት።
በአንድ ጎጆ ውስጥ ሆነን እኩል መሆናችንን፣ አንዱ ከአንዱ አለመብለጡን፣ አንዱ ከአንዱ አለማነሱን፣ እኩል የሆነ እንትን መኖሩን በአንድ ጎጆ ጥላ ስር ሆነን በብሔር ብሔረሰቦች ቀን አሳይተናል።
በዓሉን በሚያከብርበት ሰዓት የዛ ማህበረሰብ ባህል የኔ ነው የሚል ስሜት ነው የሚሰማው። ምክንያቱም አንድ ሰው የኦሮሚያ ክልል ተወላጅ ሆኖ የአማራን ክልል ባህል ልብስ በሚለብስበት ሰዓት ያን ሲለብስ ባህሉ ሙሉ ነው የሚለብሰው ማለት ነው።
የብሔሮች ብሔረሰቦችና ሕዝቦች በዓል ሀገሪቱ ካሏት ተፈጥሯዊና ሰው ሰራሽ ቅርሶች በተጨማሪ የሀገሪቱን ባህላዊ እሴቶች ለዓለም ለማስተዋወቅ የሚረዳ እንደሆነና በከፍተኛ የትምህርት ተቋማት የሚገኙ ተማሪዎች ባህላቸውን እንዲያውቁ ከዚህም በበለጠ በትኩረት ሊሰራበት እንደሚገባ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ team ዳይሬክተር ዶክተር ሙሉጌታ ስዩም ይናገራሉ።
አንዱ የራሱን ነገር ሌላው ለማስተዋወቅ፣ አንዱ ከሌላው እውቀትን ለመቅሰም እና የሌላውን ማንነት ለመረዳት ትልቅ እድል ይፈጥራል። በከፍተኛ ተቋም እንደዚህ ያሉ ዝግጅቶች መደረጋቸው ሲደረግ ግን በሆነ ነገር ላይ ብቻ መንጠልጠል የለብንም ማለት ነው። ወይም ሙዚቃው ላይ ብቻ መንጠልጠል የለብንም፣ ወይም ደግሞ አለባበሱ ላይ ብቻ መንጠልጠል የለብንም። እንደነዚህ ባሉ መድረኮች ስለዚህ ምሁራኑ በባህል ላይ የተሰሩ፣ በማንነት ላይ የተሰሩ፣ በጣም ጠቃሚ ናቸው የሚባሉ ነገሮች ለውይይት የሚቀርቡበት እድል መኖር ይኖርበታል።
የብሔሮች ብሔረሰቦችና ሕዝቦች በዓል ተጨማሪ የቱሪስት መስህብ እንዲሆን ለዓለም የማስተዋወቅ ስራም መሰራት እንዳለበት ምሁራኑ ጠቁመዋል።